ሞት ፈረዱ። ድርሰት ይልማ ሀብተየስ። አስደናቂ የወንጀል ምርመራ መጽሐፍ ሞት ፈረዱ። ደራሲ ይልማ ሀብተየስ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 2። ወይዘሪት ራሄል ደጀኔ ደመግቡ እንጂ ቆንጆ የምትባል ልጅ አይደለችም። የሰውነት ቅርጿ ሸጋ ሆኖ የእግሮቿ ማበቃቀል ቀጥ ያሉ ናቸው። በጣም ረጅም ባትባልም ዘለግ ያለች ወጣት ነች። ሽንጧ ቀጠን ብሎ ዳሌዋ ሰፋ ያለ በመሆኑ ጠባብ ሱሪ ያምርባታል። እርሷ ግን በእግሮቿ ውበት ስለምትመካ አጭር ቀሚስ ታዘወትራለች። ለበዓሉ ተስማሚ የሆነ ምርጥ ቀሚስ ነው የለበሰችው። ወደ ሆቴሉ የመጣችውም አምራና ደምቃ ነው። ሆቴሉ ታላቅ ከሚባሉት አንዱ ባይሆንም አሉ ከሚባሉት ተርታ የሚመደብ ነው። ራሄል ከዚህ ውብ ሆቴል የተገኘችው አንድ ጓደኛዋ ሰርግ ጠርታት ነው። ከጥሪው ሰዓት ትንሽ ቀደም ብላ ከቦታው ተገኘች። ከጓደኞቿ ጋር ከአዳራሹ ውጪ ለመገናኘት ተቃጥረው ነበርና ከመናፈሻው ውስጥ ቦታ መርጣ ለስላሳ መጠጥ አዘዘች። የግቢውን ውበት እያደነቀች ዙሪያውን ቃኘች። መጠጡን እየተጎነጨች የጓደኞቿን መምጣት ትጠባበቃለች። ጥቁር የፀሐይ መነጽር፣ ጉርድ ነጭ ሸሚዝ፣ ላንግረር ሱሪና አዲስ ጫማ ያደረገ መልከ ቀና ወጣት ወዳለችበት አቅጣጫ ሲመጣ ተመለከተችው። ፈገግታ እያሳየ ቀረባትና የቃል ሰላምታ ቀረበላት። የምታውቀው ስላልመሰላት አጸፋውን ሳትመልስለት ፊት በመንሳት ዘጋችው። ጤና የሚነሳ የዘመኑ ለካፊ ጎረምሳ ስለመሰላት ፊቷን አኮሳተረችው። ራሄል ደጀኔ መስለሽኝ ነበር፣ ግን ከተሳሳትኩ ወፍራም ይቅርታ ይደረግልኝ አለና ፈቃድ ሳይጠይቃት ወንበር ስቦ ተቀመጠና መነጽሩን ከጠረጴዛው ላይ አኖረው። ራሄል ትኩር ብላ ስታየው ገጹ እንግዳ አልሆነባትም። ግን የት እንደምታውቀው ለጊዜው ማስታወስ አልቻለችም። በሐሳቧ ብታወጣ ብታወርድ አልመጣልሽ አላት። ግር እንዳላት ከሁኔታዋ ስለተረዳ ሳቅ አለና የሰናይት ወንድም ነኝ ስላላት ማንነቱ ወዲያው ተገለጸላት። ከረጅም ጊዜ በኋላ የተገናኙ ስለሆነ ተቃቅፈው የናፍቆት ሰላምታ ተለዋወጡ። ራሄል አስተናጋጁን ጠርታ እንግዳው የመረጠውን እንዲያዝ ጋበዘችው። ያለፈን የልጅነት ጊዜ በትዝታ እየዳሰሱ ሲጨዋወቱ በመሃሉ ሰናይትን አግኝታ ታውቅ እንደሆነ ጠየቃት።
ከትምህርት ቤት ከወጣን ወዲህ አልፎ አልፎ እንገናኝ ነበር። አየር ጤና ወደሚባል አካባቢ ቤት ሰርተን ከሄድን በኋላ ግን ለዓመታት ተራርቀናል
አለችው። ወጣቱ የቀረበለትን ቡና እያማሰለ በአንድ ከተማ ውስጥ እየኖሩ ለረጅም ጊዜ አለመገናኘት እንዳስገረመው ተናገረና
ከዚህ አገር ከመጣው ጀምሮ ብጋተው ብጋተው የቡና ናፍቆቴን ልወጣው አልቻልኩም
አለና ቡናውን አጣጣመ። ራሄል ውጭ አገር መኖሩንም ሆነ ወጣቱን ጭራሽ አታውቀውም ነበርና እንደ ሞኝ በአድናቆት ተመለከተችው።
አሜሪካ እኮ ቡና ተብሎ የሚመጣው ጥቁር ውሃ ነው ማለት ይቻላል
አለና ስኒውን አስቀመጠ።
አሜሪካ ነበርክ እንዴ?
አለች በመገረም እያስተዋለችው። ነዋሪነቱ አሜሪካ ቴክሳስ እንደሆነና ከ7 ዓመት በኋላ ለረፍት ወደ ሀገሩ መምጣቱን ነገራት። እንዲሁም ከሳምንት በፊት ሰናይትን አግኝቷት በመወፈሯ መደነቁን አጫወታት። ራሄል ጥሩ አጋጣሚ ያገኘች መሰላትና አሜሪካ ለመሄድ ብዙ ጥረት ማድረጓን፣ የዲቪ ሎተሪ ካለማቋረጥ ፎርሙን ብትሞላም እድል ፊቷን እንዳዞረችባትና ሌላም ሌላውንም ዘርዝራ አጫወተችው። በጥሞና አዳመጣት። በዕድሏም መጥመም ያዘነ መስሎ ታያት። በዚህ ዙሪያ ደና ሲጨዋወቱ ድንገት ሙሽሮች ስለመጡ ትርምስ ሆነ። ጓደኞቿም ከርቀት አይተዋት ተጣሩ። ለማንኛውም ነገ ምሳ ልጋብዝሽና በሰፊው እንጨዋወታለን አላት። ራሄል ግብዣውን በደስታ ተቀብላ ቦታና ሰዓቱን ወስነው በቀጠሮ ተለያዩ። በማግስቱ እሁድ በተቀጣጠሩበት ቦታ ተገናኙ። ወደ አንድ ዘመናዊ ሬስቶራንት ገብተው ምሳ አዘዙ። እየበሉ በጨዋታ መሃል
የዲቪ ዕድለኞች ወንዱም ሆነ ሴቷ የይስሙላ ጋብቻ እየፈጸሙ ይወጣሉ ማለትን ሰምቼ ነበር። እውነት ይሁን ሐሰት አላረጋገጥኩም። እንዴት ነው?
በማለት ጠየቃት።
ከዓመታት በፊት በዚህ መንገድ የተሳካላቸው ወጣቶች እንደነበሩ ይታወቃል። ይህን እንደ መነሻ በመጠቀምም አጭበርባሪዎች forged ወይም የሐሰት ፎርም እያዘጋጁ ብዙ ግለሰቦችን አታለዋል። ሆኖም የሚመለከተው አካል ጉዳዩን ስለደረሰበት ቅጹን በመለወጥ አታላዮችን ለመቆጣጠር ተሞክሯል። ያም ሆኖ እስከ ቅርብ ጊዜ ድረስ አንዳንድ የዋሆች እየተሞኙ ነው ይባላል
በማለት አስረዳችው። የቀረበላቸው ምግብ ጣፋጭ ነበርና አጣጥመው በሉ። ማወራረጃም ጥሩ የወይን ጠጅ ጠጡ። ራሄል ለተደረገላት ግብዣ አመስግና ወደ ራሷ ጉዳይ ገባችና ከዚህ ሀገር የምትወጣበትን መንገድ እንዲያማክራት ጠየቀችው። አማራጭ አቅርቦላት ተወያዩበት። አንዳንዶቹ ተግባራዊ ለማድረግ ረጅም ጊዜ የሚፈልጉ ሆኑባት። ሌላውም አጠራጣሪና ዙሪያው ጥምጥም ሆነባት። በዚህም በዚያ የተስፋ ጭላንጭል አልታይሽ አላት። ስለዚህ በአንተ በኩል ልትረዳኝ የምትችልበት መንገድ ካለ ብላ ጥያቄ ቢጤ አቀረበችለት። ወጣቱ ለጥቂት ጊዜ ጣራ ጣራውን እያየ ዝም አለ። እጁን በእጁ እያሻሸ መንገድ እንኳን አይታጣም ነበር፣ ግን ትንሽ ችግር ይኖራል አለና አቅማማ። ራሄል ተቻኩላ
ምን የሚሉት ችግር?
ብላ ጠየቀችው።
ችግሩ ምን መሰለሽ፣ የምኖርበት state ወይም እኔ ያለሁበት የአሜሪካን ግዛት አሁን በቅርቡ አዲስ ሕግ አውጥቷል። ይኸውም አንድ የውጭ ዜጋ ከትውልድ ሀገሩ ሚስት አግብቶ ለማምጣት ቢፈልግ ከ15,000 ዶላር ያላነሰ ገንዘብ በባንክ ተቀማጭ እንዲኖረው ሕጉ ይደነግጋል። ይህ የሆነውም ካለ ምክንያት አይደለም። ከተለያየ ሀገር የመጡ ስደተኞች ጋብቻ ፈጽመው ይመጡና ወዲያው ይለያያሉ። በዚህ ጊዜ ልጅቷ ችግር ላይ ትወድቃለች። ሀገሩን ተላምዳ ስራ እስክታገኝ ድረስ የመንግስት ሸክም ትሆናለች። ይህ እንዳይሆን ነው እንግዲህ ሕጉ ያስፈለገው። ለተወሰነም ጊዜ ቢሆን አግቢው ኃላፊነቱን እንዲሸከም የሚያስገድደው። በበኩሌ ይህንን ኃላፊነት ለመቀበል ፈቃደኛ ብሆንም ለጊዜው ባንክ ያለኝ ተቀማጭ ከ12,000 አይበልጥም። ቀሪውን ለማሟላት ቢያንስ 2ና 3 ዓመት ሊወስድ ይችላል። ትዕግስቱ ካለሽና የእግዜር ፈቃድ ከሆነ ከዚያ በኋላ ተግባራዊ ይሆናል
አለና በፍቅር ዓይን ተመለከታት።
ዓመታት መጠበቅማ አይሆንልኝም። ልዩነቱን እኔ ልሸፍን
አለችው።
እዚህም ላይ ችግር አለ። እንደምታውቂው ከሀገራችን ገንዘብ በውጭ ምንዛሪ መውጣት አይችልም። የመጨረሻው አማራጫችን አንድና አንድ ብቻ ነው። እዚያ ያሉት የቅርብ ጓደኞቼ ልዩነቱን እንዲሸፍኑልኝ መማጸን ነው። በእርግጠኝነት የተባበሩኝ ደግሞ አሁን ባለው የምንዛሪ ተመን እዚህ ላሉት ቤተሰቦቻቸው መሰጠቱ ሲረጋገጥላቸው ነው። ስለዚህ በአንቺ በኩል አቅሙ ካለ ጉዳያችን መስመር ያዘ ማለት ነው
አለና በረጅሙ ተነፈሰ። ራሄል የተባለውን ለመፈጸም የገንዘብ ችግር ፈጽሞ እንደሌለባት ገለጸችና ጉዳዩን ሳይውል ሳያድር እንዲጀምር ለመነችው። እሱም የተቻለውን ሁሉ እንደሚያደርግ ቃል ገባላት። ጉዳዩ ከምን እንደደረሰ እንዲያስታውቃት የሞባይል ስልክ ቁጥሯን ሰጠችው። ሲለያዩ ችላ እንዳይላት አደራ አለችው። ራሄል የገጠማትን ያልታሰበ ዕድል ለወላጆቿ በዝርዝር አስረዳች። ጋብቻ የተባለውም እውነተኛ ሳይሆን ከዚህ ሀገር ለመውጫ የሚጠቀሙበት ዘዴ እንጂ ሌላ ትርጉም የለውም በማለት አብራራች። እናቷ እዚሁ ተድራ ዓለሟን ቢያዩ የሚመርጡ ቢሆንም ሰው ሁሉ እንደ መንግሥተ ሰማያት ወደሚያየው ሀገር ብትሄድ የማይቃወሙ መሆናቸውን ገልጸዋል። እረ እንዲያውም በስለት የማይገኝ ዕድል ነው ብለዋል። አባቷም ሐሳቧን በሙሉ ተቀብለዋል። አስደሳች ዜና ነው በማለት አድንቀዋል። አቶ ደጀኔ እንደ ብዙዎቹ ወላጆች እዚያ ሄዳ ታሳልፍልኛለች የሚል አጉል ምኞት አድሮባቸው አይደለም። የእሳቸው ምክንያት ግን ለየት ያለ ነው። ይኸውም የሚቀርቧቸው ወዳጆቻቸው ከእድሩም ከሰንበቴውም እንዲሁም ከዕቁቡም መልስ በሚገናኙበት ወቅት የውይይታቸው መነሻም ሆነ መድረሻ አሜሪካና እዚያ ስላሉ ልጆቻቸው ስለሆነ እሳቸው ለጨዋታው ባዕድ መሆናቸው ብዙ ጊዜ ስለሚያስከፋቸው ነው። ስለዚህ የእሷን መሄድ ከልብ የሚደግፉት የጨዋታው አካል ለመሆን ባደረባቸው ጉጉት ነው። በመሆኑም አስፈላጊውን ወጪ ለመሸፈን ቃል ገቡላት። ራሄል የሚፈለግባት $3,000 ባለው የወቅቱ የምንዛሪ ተመን 25,000 ብር አዘጋጅታ ጠበቀች። በተለያዩ በሰባተኛው ቀን ስልክ ደውሎ እዚያ ያሉት ጓደኞቹ ለመተባበር ፈቃደኝነታቸውን በደስታ እንደገለጹለት የምስራቹን አበሰረላት። ደስ ብሎኛል፣ ደስ ይበልሽ አላት። እሷም እየፈነደቀች ምስር ብላ አለችው። ወዳጆቼ ደስ እንዳሰኙኝ ሁሉ እኛም ቃላችንን ጠብቀን ለቤተሰቦቻቸው ገንዘቡን መስጠት ይኖርብናል በማለቱ በቀጠሮ ለመገናኘት ወሰኑ። ራሄል በተቃጠሩበት ሰዓት ከቦታው ተገኝታ ገንዘቡን አስረከበችው። የደስደስ ምሳ ጋበዘችው። የረጅም ጊዜ ምኞቷ ግቡን እንደመታ ቆጠረችው። ቃል እስኪያጥራት ድረስ በምስጋና አወደሰችው። በመጨረሻም ከዚህ በኋላ የሚሆነው ምንድን ነው ብላ ጠየቀችው። የመጀመሪያ ተግባሩ እዚያ ያለው የግል ጠበቃው የሚፈለገው ገንዘብ መሟላቱን ከባንክ ማረጋገጫ እንዲወስድ መልእክት ማስተላለፍ ሲሆን፣ ይህን ካደረገ በኋላ ከባንክ ያወጣውን መተማመኛ ለሚመለከተው የመንግስት አካል አቅርቦ ጋብቻ ለመፈጸም የሚያስችለውን የምስክር ወረቀት በተቻለ ፍጥነት እንዲያወጣ ማድረግ ነው። ይህ ቢበዛ የአንድ ሳምንት ጊዜ ቢወስድ ነው። ከዚያ በኋላ የምስክር ወረቀቱን በፋክስ ይልክልኛል። በእኔ በኩል ያለው ይህ ብቻ ነው። ሌላው እዚህ ያለውን formality በጋራ መፈጸም ነው። ለዚህም ከአሁኑ መዘጋጀት ይኖርብናል አላት። ጉዳዩን ለመጀመር ፕሮግራም አወጡ። ጉርድ ፎቶግራፍ አዘጋጅተው ማዘጋጃ ቤት በመሄድ ቀጠሮ ማስያዝ ቀዳሚ ተግባራቸው ስለሆነ ከ2 ቀን በኋላ ለመገናኘት ወስነው ተለያዩ። ራሄል አራት ጉርድ ፎቶዎች ይዛ በተባለው ቀን ቀደም ብላ ከቀጠሮ ቦታ ተገኘች። እሱ ግን ቃሉን አላከበረም። ከአንድ ሰዓት በላይ ብትጠብቀውም ሳይመጣ ቀረ። ምናልባት እክል ገጥሞት ይሆናል ብላ አሰበች። ካሁን አሁን ስልክ ይደውላል ብላ ጠበቀች። ቢቸግራት ሞባይሏን ከቦርሳዋ አውጥታ ያዘች። ያም ሳይሆን ስለቀረ እያዘነች ወደ ቤቷ ሄደች። በማግስቱም ሆነ በሚቀጥለው ቀን በመቅረቱ በጣም ተረበሸች። ውሎ ሲያድር ግን መጠራጠር ጀመረች። መታለሏን በጸጋ አልተቀበለችውም ነበርና ጓደኛዋ የተዳረችበት ሆቴል ማረፉን እንደነገራት አስታወሰች። የመጨረሻ ሙከራ ለማድረግ ወደ ሆቴሉ አመራች። ዋናውን በር አልፋ ፊት ለፊት ከሚገኘው የእንግዳ መቀበያ ተብሎ በተከለለው ቦታ ውስጥ ለሚገኘው ሰራተኛ ሰላምታ አቀረበች። ሰውየው አጸፋውን መልሶ ምን ልታዘዝ ሲል በትህትና ጠየቃት።
አንድ ዘመዴ ከውጭ መጥቶ ከዚህ ማረፉን ሰዎች ስለጠቆሙኝ መኖሩን ለማረጋገጥ ነበር
አለችው። ማን ይባላሉ?
በለጠ ወርቁ።
መቼ እንደተመዘገቡ ያውቃሉ?
ትክክለኛ ቀኑን እንኳን አላውቀውም፣ ግን በዚህ ወር መጀመሪያ ይመስለኛል
አለች ከአሜሪካ መጣው ያለበትን ቀን ታሳቢ አድርጋ። ትሁቱ ሰራተኛ ዘመናዊ የመመዝገቢያ ማሽኑን በጥንቃቄ ፈትሾ አቶ በለጠ ወርቁ የተባሉት ግለሰብ ያልተመዘገቡ መሆኑን በትህትና ገለጸላት። ራሄል ለትብብሩ የሚገባውን ምስጋና አቅርባ ከሆቴሉ ወጣች። የሰማችውን በመስማቷ ቁርጧን አወቀች። በትክክል መሸወዷን ተረዳች። መሞኘቷን አምና ተቀበለች። ፍጻሜው ይህ በመሆኑ አዘነች። በሐሳቧ አውጥታ አውርዳ አንድ ነገር ማድረግ እንዳለባት ወሰነች። ያም ሆነ ይህ ወደ ተስፋይቱ ምድር ለመሄድ የታቀደው ጉዞ ከሸፈ። ወደፊት የሚሆነው ባይታወቅም የእሷም ተስፋ ለጊዜው ጨለመ። አቶ ዘገየ ምንም እንኳን በሻምበሉ ቃል የተገባላቸው ቢሆንም ከመነሻው ብዙም እምነት አላሳደሩበትም። የሜርኩሪው መዘዝ በቀላሉ የሚለቃቸው አልመሰላቸውም። ሌላው ቢቀር ፖሊስ ለጥያቄ ይፈልገኝ ይሆናል የሚል ስጋት ነበረባቸው። አንዳንዴ ሁኔታውን በዓይነ ሕሊናቸው ሲዳስሱት ዝግንን ይላቸዋል፣ ሰላም ይነሳቸዋል። ታዲያ ከፍርሃት የሸሹ እየመሰላቸው የመጠጥ ኮታቸውን ከፍ አድርገው ነበር። ቀስ በቀስ ስጋቱ እየለቀቃቸው በመሄዱ ተረጋጉ። ጊዜው እየሮጠ የነጌታቸው ታላቁ ቢዝነስ በአሳዛኝ ሁኔታ ከተፈጸመ ወራቶች ተቆጠሩ። ሁሉም ነገር መጨረሻ አለውና ወደ ቀድሞ ሕይወታቸው ተመለሱ። መዝናናትን ተቀዳሚ ተግባራቸው አደረጉ። አቶ ዘገየ ጠዋት 2 ሰዓት አካባቢ ሱቃቸውን ከፈቱ። ወና ቤት ጋኔን ይወዳል ብለው ያምናሉ። ስለዚህ መጋኛ እንዳይመታቸው ከውስጥ ያለው ሰይጣን እስኪወጣ ድረስ ግድግዳውን ተደግፈው ከውጭ ቆሙ። አላፊ አግዳሚውን ሰላም በማለት ጥቂት ደቂቃዎች አሳለፉ። ሱቃቸው ሲገባ ፊት ለፊት ባለው ተደራራቢ መደርደሪያ ላይ የጨርቅ አይነቶች በስርዓት ተቀምጠዋል። ከባንኮኒው በስተጀርባ በግራ በኩል አንድ አነስተኛ የቢሮ ጠረጴዛና ሶስት ወንበሮች አሉ። ጠረጴዛው ላይ ስልክና ጥቂት ፋይሎች ሲኖሩ እንዲሁም የጨርቅ ናሙናዎች በአንድ በኩል ተቀምጠዋል። አቶ ዘገየ ወደ ውስጥ ዘልቀው ከመደበኛ ወንበራቸው ላይ ተቀመጡና አንዱን ሰራተኛ ጠርተው አቅራቢያቸው ካለው ቡና ቤት እንደተለመደው ወፍራም ቡና እንዲያመጣላቸው አዘዙት። እግረ መንገዱንም ያ ዱርዬ ጋዜጣ የሚያዞረውን ልጅ ካገኘኸው ላክልኝ አሉት። በሕይወታቸው ጋዜጣ ገዝተው አያውቁም። በአራዳ ቋንቋ በሊዝ ነው የሚያነቡት። ሁለት ሶስት ጋዜጦች መርጦ ይሰጣቸዋል። የማንበብ ልምዱም ሆነ ትዕግስቱ የላቸውም። በከተማው የሚናፈሰው ወሬ እንዳያመልጣቸው ብቻ ገረፍ ገረፍ አድርገው ይመልሱለታል። የክራዩን ዋጋ እንደ ሁኔታው ከ40 እስከ 50 ሳንቲም ይሰጡታል። በነገራችን ላይ ዱርዬ ጋዜጣ ያሉበት መነሻ ምክንያት አላቸው። ከጥቂት ወራት በፊት ከቀረቡላቸው ጋዜጦች አንደኛው በመጀመሪያ ገጹ ጎላ ባሉ ፊደሎች የብሔራዊ ቲያትር ሥራ አስኪያጅ ተገደሉ የሚል አረፍተ ነገር በመመልከታቸው ክፉኛ ደነገጡ። ኃላፊው የቅርብ ጓደኛቸው የበህር ልጅ ነው። ከ2 ዓመት በፊት ሲዳር የደለበ የሐረር ሰንጋ ነው በስጦታ ያበረከቱት። ቀደም ሲልም የልጁ አባት አቶ ዘገየ ሴት ልጃቸውን ሲድሩ ያቀረቡት ሰንጋ ተመሳሳዩን ነበር። በጥቅም ላይ የተመሰረተ ወዳጅነት ቢሆንም አቶ ዘገየ ራሳቸውን የቤተሰቡ አካል አድርገው በመቁጠራቸው እንዴት በቅድሚያ ሳይነገረኝ ወሬው ለጋዜጣ ደረሰ ብለው በጣም ተከፉ። ጉዳዩን ለማወቅ ጓጉተው በጥሞና ማንበብ ጀመሩ። ወደ ፍሬ ነገሩ ሳይገባ ዝርዝር ሀተታው አሰለቻቸው። ይባስ ብሎ ወደ ገጽ 5 ይዞራል ስለሚል ገጹን አገላብጠው ደረሱበት። የወሬው መቋጫ የአልጄሪያ ብሔራዊ ቲያትር ሥራ አስኪያጅ በጽንፈኞች ተገደሉ የሚል ሆኖ አገኙት። ንዴታቸውን መቆጣጠር አቅቷቸው ጋዜጣውን ጭርምትምት አድርገው ወረወሩት። በዚህ የተነሳ አኩርፈው ለተወሰነ ጊዜ ቢሆንም ማንበቡን አቋርጠው ነበር። አቶ ዘገየ ቡናውን ሲጠጡ ብልጣብልጡ ጋዜጣ አዟሪ ዛሬ የወሬ ጮማ በሽበሽ ነው ብሎ መርጦ የሰጣቸውን እያገላበጡ ሲመለከቱ የቅርብ ጓደኛቸው ወደ ውስጥ ዘልቀው ሰላምታ አቀረቡላቸው። ከተጨባበጡ በኋላ ቁጭ በልና ቡና ይምጣልህ አሏቸው። እንግዳው በቅርብ መጠጣታቸውን ገልጸው በቀለ ነጋሽ የእህቱን ወንድ ልጅ ትላንት ቀበረ፣ እኛ ሳንሰማ አያሳዝንም አሉ። ምን አገኘበት? ታሞ ነበር አሉ አቶ ዘገየ እንደ መደንገጥ ብለው። ድንገተኛ አደጋ ነው ይባላል። ምን የሚሉት አደጋ? አላጣራውም እንጂ በሰው እጅ ነው ይባላል። ለማንኛውም ተነስና ለቅሶ እንድረስ አሏቸው። ሁለቱ አዛውንቶች ተያይዘው ወጡና በእንግዳው መኪና ወደ ሐዘኑ ቤት አቀኑ። ሰውየው ለቅሶ የተቀመጡት ከታናሽ እህታቸው ቤት ነው። በምልክት ከተጠቆሙበት ቦታ ካለምንም ችግር ደረሱ። ከድንኳኑ ውጪ ጥቂት የሰፈር ልጆች ዙሪያ ክብ ሰርተው ገባ ወጣ የሚባለውን የካርታ ቁማር በሳንቲም ይጫወታሉ። ሁለቱ ጓደኛሞች ፊትና ኋላ ሆነው ወደ ውስጥ ዘለቁ። ግቢው ጠባብ በመሆኑ ድንኳኑም ትንሽ ነው። በስተቀኝ ተገጣጥመው በተደረደሩ አግዳሚ ወንበሮች ላይ የስፖንጅ ፍራሽ ተነጥፎ በወፍራም የአልጋ ልብስ ተሸፍኗል። የሟቹ እናት በዘመዶቻቸውና በወዳጆቻቸው ታጅበው ተቀምጠዋል። የደከማቸው ጋደም ብለዋል። ከበረንዳው ካሉት አሮጌ ሶፋዎች በአንዱ ላይ ሐዘንተኛው አቶ በቀለ ነጋሽ ጋቢ ተከናንበው ቁጭ ብለዋል። ሁለቱን ወዳጆቻቸውን ተቀብለው እንዲቀመጡ ቦታ ጠቆሟቸውና ከጎናቸው ከነበሩት ጋር ወሬያቸውን ቀጠሉ። አቶ ዘገየ ዙሪያውን በዓይናቸው ሲቃኙ ከፊት ለፊታቸው ካለው ምሰሶ ወይም ተራዳ ላይ የተሰቀለው የሟች ፎቶግራፍ ድንገት ዓይናቸው ውስጥ ገባ። ትኩር ብለው ሲያዩት ሰውነታቸውን አንዳች ነገር ወረረው። እንዴት ሊሆን ይችላል የሚል ስሜት አደረባቸው። በሌላ በኩል ደግሞ የመመሳሰል ጉዳይ ቢሆንስ የሚል ሐሳብ መጣባቸው። ደጋግመው ሲመለከቱት ግን እርግጠኛ ሆኑ። ጆሮዬን እንጂ ዓይኔን አልጠራጠረውም አሉ። ሌላ ሊሆን አይችልም፣ እርሱ ራሱ ነው ብለው ደመደሙ። ለግማሽ ሰዓት ያህል ተቀምጠው አስተዛዘኑ። በሰው እጅ መሞቱን በጨረፍታ ሰምተው አረጋገጡ። እግዜር ያጽናችሁ ብለው ሐዘንተኞቹን እጅ በመንሳት ተሰናብተው ወጡ። በመጡበት መኪና ወደ መጡበት ሲመለሱ የወጣቱ ሞት አሳዛኝ መሆኑን ጓደኛቸው ተናገሩ። አቶ ዘገየ የሰውየውን ስሜት ቢጋሩም በውስጣቸው ያደረውን ጥርጣሬ ግን አላካፈሏቸውም። ያ ሚስጥር የግላቸው ነውና ሊያባክኑት አልፈለጉም። ምንም አይነት ፍንጭ ሳይሰጡ ከሱቃቸው ሲደርሱ ጓደኛቸውን አመስግነው ከመኪና ወረዱ። ሻምበል ታምሩ ወልዴ የወንጀል ምርመራ ክፍል ኃላፊ ነው። በሙያው የተካነ አንጋፋ መርማሪ ነው። አደጋው እንደተሰማ ከስራ ባልደረቦቹ ጋር ከቦታው ተገኝተው አስፈላጊውን ሁሉ ፈጽመዋል። ከዚያም አስክሬኑ ለምርመራ ወደ ሆስፒታል ተወስዷል። እዚያም በአስክሬኑ ላይ ቅድመ ምርመራ ተደርጎ ለመሞቱ ምክንያት የሆነውን ትክክለኛ መንስኤ ለማወቅ ናሙና ተወስዶ አስክሬኑ ለቤተሰቦቹ ተሰጥቷል። ቀብሩ የተፈጸመው ተወልዶ ባደገበት አካባቢ ባለው ደብር ሳይሆን ከበርቴው አጎቱ አቶ በቀለ ነጋሽ በሚኖሩበትና የሰበካ ጉባኤ አባል በሆኑበት ቤተ ክርስቲያን ነው። አቶ በቀለ በዓመት ሁለት ጊዜ ደግሰው ካህናቱን ያበላሉ። ታቦቱም ሲነግስ የደለበ ሰንጋ ያቀርባሉ። አሁን በቅርቡ በተክሊል ለሚጋቡ ሙሽሮች የሚሆኑ በወርቀ ዘቦ የተንቆጠቆጡ ሁለት ካባዎች በውድ ዋጋ አሰርተው ለቤተ ክርስቲያኑ አስረክበዋል። ይህ በጎ አድራጎታቸውም ከፍተኛ ምስጋናና ክብር አጎናጽፏቸዋል።
ከደብር አለቃው እስከ ተራው አገልጋይ ባሉት ሁሉ የተከበሩና የተወደዱ ሰው ናቸው። ታዲያ ብዙ ትሩፋት ለሠራ ሰው ለየት ያለ ክብር ስለሚያስፈልገው አስክሬኑን የያዘው ጥቁር መኪና ከዋናው መግቢያ በር ሲደርስ በቀሳውስቶች ግራና ቀኙን ታጅቦ ነው ወደ ቤተ እግዚአብሔሩ ቅጥር ግቢ የዘለቀው። እዚያም ለክርስቲያን የሚደረገው አሸኛኘት ተፈጽሞለት ወደ ቀብር ቦታ በመዘምራን ታጅቦ ተሸኘ። ግብዓተ መሬቱም በደማቅ ሥነ ሥርዓት ተፈጸመ። ከዚያ መልስ የሟቹ አጭር የሕይወት ታሪክ ተብሎ የተነበበው ከስሙና ከዕድሜው በስተቀር አጠራጣሪ ነው። ያልተማረበት ትምህርት ቤት፣ ምናልባትም በየጉራንጉሩ ኮሌጅ ስለተቋቋመ ያልተማረው የትምህርት አይነት፣ ያልሰራበት መስሪያ ቤት፣ ያልተሰማራበት ሙያ ሁሉ ተዘርዝሮ ቀባሪን አጀብ አሰኘ። በመቀጠልም የአበባ ጉንጉን ከመቃብሩ ላይ ያስቀመጡ ግለሰቦችና ድርጅቶች የስም ዝርዝር በቅደም ተከተል ተነበበ። ከአሜሪካ፣ ከዋሽንግተን ዲሲ፣ ኒውዮርክ፣ ላስ ቬጋስ፣ ሲያትል፣ ካሊፎርኒያ፣ ከፈረንሳይ ፓሪስ፣ ማርሴይ፣ ሊዮን፣ ከእንግሊዝ ለንደን፣ ማንቸስተር፣ ኦክስፎርድ፣ ካምብሪጅ ወዘተ እየተባለ ስፍር ቁጥር የሌለው ስም ተደረደረ። ከአሜሪካ የእንኳን ደስ ያላችሁ መልእክት ካልተላከ በስተቀር ሰርግም ሰርግ ላይሆን፣ ከአሜሪካ ጉንጉን አበባ ከመቃብር ላይ ካልተቀመጠ ሐዘንም ሐዘን እንዳይሆን ተብሎ በአዋጅ የተደነገገ ይመስላል። በመጨረሻም የደብሩ አለቃ ከንቱ ውዳሴ የበዛበት ንግግር አድርገው አሳረጉ። ቀባሪም እየተሰናበተ ሄደ። መርማሪ ፖሊሶች ወላጅ እናቱን፣ ዘመዶቹንና እንዲሁም የሚቀርቡትን አነጋግረዋል። ከዓመት በፊት በግሉ ቤት ተከራይቶ ይኖር እንደነበር ተረድተዋል። ቤቱን ፈትሸው ጠቃሚ ፍንጭ የሚሰጥ መረጃ አግኝተዋል። ሌሎች በርከት ያሉ ጥቆማዎች ቢደርሷቸውም ከወንጀሉ ጋር ግንኙነት ይኖራቸዋል ባሏቸው ላይ ብቻ ትኩረት አድርገዋል። መረጃዎች አጠናክረው ወደ ሥራ ገብተዋል። አቶ ዘገየ ጉዳዩን አውጥተው አውርደው በጥሞና አሰቡበት። በዋዛ የሚታለፍ ጉዳይ አልነበረምና ከጌታቸው ጋር መነጋገሩ አስፈላጊ መሆኑን አመኑበት። ስለሆነም በሞባይል ስልኩ ደውለው ለብርቱ ጉዳይ እንደሚፈልጉት ገልጸው ቀጠሮ ያዙ። በቀጠሮ ሰዓት ሲገናኙ አቶ ዘገየ ወሬ ሳያበዙ ወደ መጡበት ጉዳይ ቀጥታ ገቡና
ብዙ ነገር አለ፣ ስለማይመለከተኝ ዝርዝር ውስጥ አልገባም። ገንዘቤን ግን እፈልጋለሁ
አሉ ኮስተር ብለው። ጌታቸው ግራ በተጋባ ሁኔታ እየተመለከታቸው
የምን ገንዘብ
ሲል ጠየቃቸው።
ከሜርኩሪው ሽያጭ ድርሻዬን።
የምትለው አልገባኝም።
ገብቶሃል?
ግልጽ አድርግልኝ።
ጥሩ አድርገህ የምታውቀውን ከኔ አንደበት መስማት ትፈልጋለህ?
አስፈላጊ ከሆነ ምን አለበት?
ለምን የድብብቆሽ ጨዋታ እናደርገዋለን?
ቀልድ ይሁን ቁም ነገር እኔ አልገባኝም።
በትክክል ገብቶሃል? ሻምበል ደስታን ገላችሁ ሜርኩሪውን ሸጣችኋል።
መሞቱንም ገና አሁን ካንተ መስማቴ ነው። ግን ማን የነገረ? ሲል ነገሩን አቃሎ ጠየቃቸው።
ፎቶ ከሐዘን ቤት ተሰቅሎ በዓይኔ በብረቱ አይቼ መሞቱን አረጋግጫለሁ። ካለ እናንተ ደግሞ የሚገለው ሌላ ሰው እንደሌለ አውቃለሁ። ገደላችሁት አልገደላችሁት የእናንተ ጉዳይ ነው። ለእሱ ጥብቅና ለመቆም አልመጣሁም። እኔ የምፈልገው ገንዘቤን ብቻ ነው
አሉ እልህ እየተናነቃቸው።
አብዬ፣ ሰውን በሐሰት መወንጀል በሕግ ያስቀጣል። እኛ በግድያው እጃችን እንደሌለበት ልታውቅ ይገባል
አለ ተዝናንቶ።
እንደዚያ ደንፍታችሁ አልገደልነውም ብትሉ ማን ሊያምናችሁ?
ብታምንም ባታምንም ሻምበል ደስታን እኛ አልገደልነውም።
የእኔ ማመን አለማመን ትርጉም የለውም። ወንጀሉ በምርመራ ሲጣራ የዚያን ጊዜ እውነቱ ይታወቃል።
ፖሊሶቹ ትክክለኛውን መስመር እንዲከተሉ ማድረግ ደግሞ ከኛ ይጠበቃል፣ ግዴታችንም ይመስለኛል። አብዬ፣ ልታስፈራራኝ እየሞከርክ ነው፣ ግን ካለምንም ማስረጃ የሚሆን ነገር የለምና ሌሎችን እጎዳለሁ ብለህ ጣጣ ውስጥ አትግባ። ሁላችንም ችግር ውስጥ እንዳንገባ ከተፈለገ መፍትሄው አንድ ብቻ ነው፣ ለእኔ ድርሻዬን መስጠት ነው። በመረጥከው መንገድ መሄድ ትችላለህ። በበኩሌ አብቅቻለሁ
አለና እጁን ለሰላምታ ዘረጋላቸው። አቶ ዘገየ ሳይጨብጡት ከጎንህ ታገኘዋለህ በሚል ሁኔታ በክፉ ዓይን ገላምጠውት ከቆመበት ጥለውት ወጡ። ከውይይታቸው የጠበቁትን ውጤት አለማግኘታቸው አሳዘናቸው። አነጋገሩም ሆነ ሁኔታው አበሳጫቸው። ሻምበሉን ገላችኋል ሲሉት ምንም አይነት የመረበሽም ሆነ የመደናገጥ ስሜት በገጹ ላይ አለመታየቱ ገርሟቸዋል። እንዲያውም አልፎ ተርፎ በገዛ እጅህ ጣጣ አታምጣ ማለቱ በመጠኑም ቢሆን አስደንግጧቸዋል። ግን ወደፊት ለሚወስዱት እርምጃ ጥሩ ማስጠንቀቂያ ሆኗቸዋል። ያም ሆነ ይህ ገንዘባቸው እጃቸው እስኪገባ ድረስ ወደ ኋላ ላለማለት ወስነዋል። ያም ቢቀር በሚሊዮን ሲንበሸበሹ እያየው ዝም አልላቸውም ብለው ለራሳቸው ቃል ገብተዋል። ወይዘሪት ራሄል ደጀኔ ከአንድ አነስተኛ የማምረቻ ድርጅት በተቀጠረች በአጭር ጊዜ ውስጥ የሽያጭ ክፍል ምክትል ኃላፊ በመሆኗ የግል ቢሮ ተሰጥቷታል። የዕለት ተግባሯን ገና እንደጀመረች በሩ ተንኳኳ።
ግቡ
አለችና ጸጉሯን አስተካከለች። በሩን ከፍቶ የገባው ጥቁር ሰማያዊ ጃኬትና ቡና አይነት ሱፍ ሱሪ የለበሰ በወጣትነት ዕድሜ ክልል ውስጥ የሚገኝ መልከቀና ነው። ራሄል ምርታቸውን የሚገዛ አዲስ ደንበኛ መሰላት። ትህትና በተሞላበት ፈገግታ ተቀብላ እንዲቀመጥ ወንበር ጠቆመችው። ወዲያው ምን ልታዘዝ ብላ ጠየቀችው። ወጣቱ ተዝናንቶ ተቀመጠና
መቶ አለቃ ኡመር አሊ
በማለት ስሙን አስተዋወቀ። ከውስጥ ኪሱ ያወጣውን መታወቂያ ሰጣት። ራሄል ያልጠበቀችው ነበርና ግራ በተጋባ ሁኔታ መታወቂያውን ተመለከተችው። የከባድ ወንጀል ምርመራ ክፍል ባልደረባ ይላል። መስሪያ ቤቱ ምርታቸውን በመግዛት የሚታወቅ ባለመሆኑ የመጣበት ጉዳይ ሌላ እንደሚሆን በመገመት ከገጿ ላይ የነበረው ፈገግታ ቀስ በቀስ ደብዛው ጠፋ። መታወቂያውን ስትመልስለት ምን እንደሚፈልግ ጠየቀችው።
ለብርቱ ጉዳይ ያንቺ ትብብር ያስፈልገናል። ለዚህም ፈቃደኛ እንደምትሆኚ ተስፋ አደርጋለሁ
ብሎ መታወቂያውን ከኪሱ ከተተና በጥሞና ተመለከታት።
የማውቀው ጉዳይ እስከሆነ ድረስ ለመተባበር ችግር የለም
አለችው ተዝናንታ።
በለጠ ወርቁን የምታውቂ ይመስለኛል።
ራሄል ስሙን በመስማቷ አንዳች ነገር ሰውነቷን የወረራት መሰላት። ያልጠበቀችው ዱብዳ ሆነባት። ሆኖም ስሜቷን ተቆጣጥራ
አዎ አውቀዋለሁ
አለችው።
የት ነው የምትተዋወቁት? ሁለተኛ ደረጃ ስንማር የትምህርት ቤት ጓደኛዬ ሰናይት በቀለ ወንድሜ ነው ብላ አስተዋወቀችኝ።
ሰናይት በቀለ ያጎቱ ልጅ ነች።
አውቃለሁ። ከተዋወቃችሁ ጊዜ አንስቶ ግንኙነታችሁ እንዴት ነበር? በአጋጣሚ አልፎ አልፎ ስንገናኝ ሰላምታ ከመለዋወጥ ውጪ ተቀራርበን አናውቅም። ስለዚህ በመሃላችን ግንኙነት አልነበረም። ግን ይህ ሁሉ ለምን አስፈለገ?
በማለት ጠየቀችው።
ያስፈለገበትን ምክንያት ወደ ኋላ እንመለስበታለን። እንዳልሽው ለረጅም ጊዜ በመሃላችሁ የቀረበ ግንኙነት ላይኖር ይችላል። ከጥቂት ወራት በፊት ግን ተቀራርባችኋል
አለ በፈገግታ እየተመለከታት። ራሄል ማለት የፈለገችውን ከማለቷ በፊት ጥቂት አሰበች። ከጠረጴዛው ላይ ያሉትን ወረቀቶች ለማስተካከል ሞከረችና
ከፈለጋችሁት ጉዳይ ጋር በምን መልኩ እንደሚገናኝ ባላውቅም ከመነሻው እስከ መድረሻው የነበረውን ሁኔታ ባጭር ባጭሩ ባስቀምጠው ምን ይመስልሃል?
በማለት ጠየቀችው። ቅደም ተከተሉን ለመረዳት ጠቃሚ ስለሆነ ይደግፋል ሲላት ራሔል ወደ ኋላ ተመልሳ ከበለጠ ወርቁ ጋር የነበራትን የአጭር ጊዜ ቆይታና እንዴት አድርጎ እንዳሞኛት አጫወተችው። መቶ አለቃ ኡመር በጥሞና አዳምጧት
በተባለው ቀን ሲቀር ነው አታላይነቱን የተረዳሽው? የዚያ ዕለት በመቅረቱ አልተጠራጠርኩም። እክል ገጥሞት ይሆናል ብዬ አስቤ ነበር። ውሎ ሲያድር ነው መሸወዴ የገባኝ።
በስንተኛው ቀን ነው ወደ ሰናይት ቤት የሄድሽው?
ከሳምንት በኋላ ይመስለኛል።
ለብርቱ ጉዳይ እንደፈለግሽው እንጂ መታለልሽን አልነገርሻትም። ለምን?
ምን ተብሎ ይነገራል? ቃሉ ራሱ ያሳፍራል።
እንዲሰወር ትመክረዋለች ብለሽ በመስጋት አይደለም ትያለሽ?
እንደሱ እንኳን አላሰብኩም።
አድራሻውን እንደማታውቀው ስትነግርሽ ምን ተሰማሽ?
በቃ አላገኘውም ብዬ ተስፋ ቆረጥኩ።
ተስፋ ከመቁረጥ ለምን ለፖሊስ አላመለከትሽም?
አስፈራርቶ አልቀማኝ። ስሰጠው ያየ ምስክር የለኝ። በምን ማስረጃ ነው ክስ የምመሰርተው?
በማለት ጥያቄውን በጥያቄ መለሰች። እርግጥ ካለማስረጃ ሕጋዊ እርምጃ ለመውሰድ አያመች ይሆናል። እንዲህ አይነት አታላይ ግን እያደባ ከማጭበርበር ስለማይገታ ተበዳይ ግለሰቦች በወቅቱ ቢያመለክቱ በፖሊስ ምርመራና በእነሱ ተባባሪነት ተገቢው ቅጣት ሊወሰንበት ይችል ነበር። ዳሩ ግን ብዙዎቹ እንዳንቺ በማሰባቸው ወስላቶች ተደጋጋሚ ወንጀል እንዲፈጽሙ በር ከፍቶላቸዋል። ለማንኛውም በግልሽ ልታገኘው አልሞከርሽም?
አልተሳካም እንጂ የተቻለኝን አድርጌያለሁ። በነገራችን ላይ ሌሎችን ማታሏል እንዴ?
አለች ለማወቅ የጓጓች በሚመስል ሁኔታ እየተመለከተችው።
ምናልባት ሕይወቱንም ያጣው በዚሁ ምክንያት ሳይሆን አይቀርም። በለጠ ሞተ? እኔ አላምንም
አለች የደስታ ይሁን የሐዘን ስሜት በማይለይ ሁኔታ ድንግርግር ብሏት።
ሰናይትን ባነጋገርሽ በወሩ ነው ተገድሎ የተገኘው። ማን ገደለው?
አለች አይኖቿን አፍጥጣ። ለጊዜው አልታወቀም። ጉዳዩን ለማግኘት ክትትል እያደረግን ነው። ወደ አንቺ የመጣሁትም በዚሁ በኩል ትረጂን ይሆናል በሚል ተስፋ ነው።
እንኳን ስለ አሟሟቱ ስለ ራሱም ቢሆን ምንም የማውቀው ነገር ስለሌለ ልረዳ ባለመቻሌ በጣም አዝናለሁ። ግን ፍንጭ ካገኘው እተባበራለሁ
አለችው። መቶ አለቃ ኡመር ተሰናብቷት ከቢሮዋ ከመውጣቱ በፊት አስፈላጊ የመሰሉትን አንዳንድ ጥያቄዎች አቅርቦላት መልስ አግኝቷል። ትረካዋን አምኖ ለመቀበልም ሆነ ላለመቀበል ከሐሳቡ ጋር ሙግት ገጥሟል። ራሄል ካነጋገሯም ሆነ ከሁኔታዋ እንኳን በብዙ ሺህ የሚቆጠር ገንዘብ የተመዘበረች ቀርቶ 10 ብር የተሰረቀች አልመስል አለችው። እንዲሁም ሰናይት በሰጠችው ቃል የብስጭትም ሆነ የንዴት ስሜት አላየውባትም፣ በጥሞናና በረጋ መንፈስ ነው ያናገረችኝ ማለቷ ትዝ አለው። በሌላ በኩል ደግሞ በለጠ ሕይወቱን ማጣቱ ሲነገራት በገጿ ላይ ምንም አይነት ለውጥ አለማየቱ ብቻ ሳይሆን በለጠ ሞተ የሚለው ያነጋገሯ ቅላጼ አስገርሞታል። በተጨማሪም መታለሏን ለጓደኛዋ መንገር አለመፈለጓና ለፖሊስም ጉዳዩን ላለማሳወቅ የሰጠችው ምክንያት አጥጋቢ ሆኖ አላገኘውም። ስለዚህ በሁለቱ መሃል የነበረው ግንኙነት እሷ እንዳለችው ሳይሆን ምናልባት ሌላ መልክ ይኖረው ይሆናል የሚል ጥርጣሬ አሳድሮበታል። ጥርጣሬ ደግሞ ብቻውን ካለማስረጃ ከጥርጣሬነት ፈቀቅ ስለማይል የተደበቀው ሚስጥር ምን ይሆን በማለት እያሰላሰለ ወደ ቢሮው ተጓዘ።